ጋር መተኛቱን ስራ ጋር ጭራሽ ከማንም ጋር መተኛቱን ስራ አድርገሻል።
ቆይ እሺ ታዲያ ለምንድነው በግልጽ የማታወሩት? ባልሽ ነው አይደል? ባልና ሚስት ደግሞ አብሮ እስከኖሩ ድረስ ሁለቱም በግልጽ ማውራት ያለባቸው።
እባክሽን አሁንም ይሄን ክፉ የሚያስበውን አይምሮሽን ቀይሪና ወደ መልካም ቀይሪ።
እኔ እኮ ምን ላድርግ? የእሷን ሁኔታ እያየሽ እኔ ምን ማድረግ ነበረብኝ?
ሲጀመር እንደዚህ ቅብጥ አድርጋ አሳድገህ ምን እንድትሆን ነበር የፈለግከው?
ነው ወይስ የእናቱን ቤት ወርሼ እኖራለሁ ብለሽ አስበሽ ነው? እንደዛ አስበሽ ከሆነ ተሳስተሻል። በይ ለማንኛውም ነገውኑ ቤት ፈልገሽ ውጪ።
መጀመሪያ አንቺ የራስሽን ስታከብሪ ነው ስለ ሰው ልጅ ክብር የምታውቂው።
እዳ አንቺ ሁልጊዜ ለልጅሽ ጥብቅና እንደቆምሽ ነው። ሰሞኑን የት አድሮ እንደሚመጣ የምታውቂው ነገር አለ?
በቃ እሱ የሚናገረው ነገር ሁሌ በቃ የፈጣሪ ቃል፣ በቃ እሱ የሚናገረው ነገር ሁሌ ትክክል ነው አይደለ?
አይ አይታወቅም። የዘንድሮ ሰው እኮ ቃሉን ማጠፍ ስራው አድርጎታል።
እሱማ ልክ ነሽ። እኔ እንጃ ጥዬሽ ነው የምሄደው። ለምንድን ነው አብረን የማንኖረው? በቃ ሌላ ላግባ፣ እንደዚህ ነው፣ በዚህ ገባ፣ በዚህ ወጣ ሲለኝ እሺ ብዬ ነገሮችን ሁሉ አፈጠንኩት።
ትዳር ከባድ ነው የምልሽ ለዛ ነው። ድንገት ትገቢያለሽ፣ ከዛ መውጫ የለው።
ምን አገባኝ ስለ አንቺ መውጣት ስለ አንቺ መውረድ። ምንድን ነው መቀባጥሪው?
እኔ ምን ከሱ የሚያንሰው ቆንጆ ነው እንዴ? ይሄ ሞኝ እነዚህ ሞኞች ሞች። አቃተኛ። የቤተሰቦችን አፍ፣ የጎረቤት አፍ፣ ስወጣ ስገባ የሚሉኝን መቋቋም አቃተኝ እኮ።
ሌባ እናት ልጇን አታምንም ይባላል።
ምን እያልሽ ነው? እኔ አበበ ነኝ ወልጄ ከቴጌ እኩያ ጋር የሚቀለው?
ቆይ ግን እንዴት ሳትወዳት አብራችሁ ትኖራላችሁ?